ከዲን ጋር እንግዲህ ህይወትና ዲን ሊነጣጠል አይችልም። ሰውየው የተለያየ ሃይማኖት ሊከተል ይችላል። ሙስሊም ከሆነ ደግሞ የግድ ከዲኑ ጋር መነጣጠል አይችልም። ከረበል ዓለሚን ጋር ያለው ግንኙነት ወሳኝ ነው ለህይወቱ። በቲያትርና ጥበባት ከወጋገን ኮሌጅ ተመረኩኝ፣ ወጣሁኝ። በዛ ነው ወደ ዋና ስራ ውስጥ የገባሁት፣ ወደ ጋዜጠኝነቱ ማለት ነው። ለመጀመሪያ ጊዜ ቢላል ቲዩብ ነው የገባሁት። አንድ ሰውዬ ነበር እና ሁልጊዜ የሆነ ጉዳይ ሲመጣ ሲያማክሩት እኔ ሰው አለኝ ይላል። እኔ ሰው አለኝ፣ ምንም ችግር የለም፣ ጉዳዩ ይፈጸማል ይላል። ያም ሲያናግረው እኔ ሰው አለኝ፣ የማውቀው ሰው አለ፣ ይሄም ሲመጣ ሰው አለኝ፣ ሰው አለው በቃ any ቦታ።
ጉዳይ ይፈጸማል።
እና ሰዎች የሚመርጡትን አያውቁም። አንተ ካለህ አንጻር ነው የምትመርጠው። አንተ በጣም ለጨለማ የቀረበ ገጽታ ኖሮህ እንዴት ብርሃን የመሰለች ልጅ ትመኛል?
የምትመኝ ብርሃን።
እና ይጋጫል ማለት ነው። በመንግስት ሚዲያ ላይ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ላለው ብሎ የቀድሞ ጠቅላይ ሚኒስትርን ስም ጠርቷል። በእግር ነው የምትሄደው አለ። እኔ በእግሬ ስሄድ ደንግጬ አላውቅም። ያው አንድ ቀን አላህ መኪናውን ያመጣዋል። የዛን ቀን ግን ደነገጥኩኝ። እንዴ እኔም ለካ በእግሬ ነው የምሄድ።
ከዚህ ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አማ በዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዲህ እንደሚታወቀው የተለያዩ እንግዶችን እየጋበዝን እንገኛለን። የዛሬ እንግዳዬ ወንድም ሰዒድ ወይ ደግሞ ጋዜጠኛ ሰዒድ ነው። ሰዒድዬ እንኳን በሰላም መጣ።
እንኳን ደህና ቆየኝ ስምሼ፣ አመሰግናለሁ።
መርሐባ። እኛም በእኔም በድርጅትም ስም እናመሰግናለን። ምናልባት ያየ እንግዲህ አያ ወሒካያ እንደሚታወቀው ብዙ ማህበረሰቦች አሉ። ከነሱ መካከል ዋና ዋናዎችን ብለን የምናስባቸውን ያስተምራሉ ለማህበረሰቡ የምንላቸውን እዚህ ርዕሰ መጋበዝ ከነሱ ጋር አጠር ያለች ቆይታ እናደርጋለን። በዚህ ቆይታችን ላይ ዛሬ ከአንተ ጋር ደግሞ ሰፋ ባለመልኩ ስለ art ኡም ሆነ art ና ዲኑን እንዴት አድርገን ማስኬድ እንችላለን የሚለውን ለማየት የምንሞክርበት ይሆናል ኢንሻአላህ። በቅድሚያ ግን እስኪ የህፃንነት ዘመንህ ምን ይመስል ነበረ? ሰዒድ የት ተወለደ፣ የት አደገ የሚለውን አጫውተን።
እሺ፣ በቅድሚያ አመሰግናለሁ። ደስ ብሎኛል ስለተገናኘን። እንግዲህ እኔ ሙሉ ስሜ ሰኢድ መሐመድ አሚን እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። መርካቶ ነው የተወለድኩት። አዲስ ከተማ ብላ ነግራኛለች እናቴ፣ አደሬ ሰፈር እና እዛ ነው የተወለድኩት። ከዛ በኋላ ወደ ሩፋኤል or ሸሆጀሌ እዛ ነው እድገቴን የጨረስኩት። እዛ ነው የተማርኩት። ቁርአን ቤትም ሁሉም የልጅነት ጊዜ እዛ ነው ያለፈው እና ከልጅነት ጀምሮ እዛ ነው ያደግኩት የተማርኩት።
ማሻአላህ። ምናልባት ሰያስ በአሁን ሰዓት ምን ላይ ነው ያለው ቢባል ምን ላይ ነው ያለው?
አሁን እንግዲህ በጋዜጠኝነት ሙያ ላይ ነው ያለሁት። በሁለገብ የጋዜጠኝነት ስራ ውስጥ እየሰራሁ ነው በቋሚነት። ያለሁበት ሁኔታ ይህን ይመስላል።
ማሻአላህ ማሻአላህ። ህይወት ከዲን ጋር እንዴት ነው?
Okay፣ ከዲን ጋር እንግዲህ ህይወትና ዲን ሊነጣጠል አይችልም። ሰውየው የተለያየ ሃይማኖት ሊከተል ይችላል። ሙስሊም ከሆነ ደግሞ የግድ ከዲኑ ጋር መነጣጠል አይችልም። ከረበል ዓለሚን ጋር ያለው ግንኙነት ወሳኝ ነው ለህይወቱ። ከጌታው ጋር በትክክል መገናኘት ያልቻለ ሰው ምንም ሊያሳካ አይችልም። ይሄ ግልጽ ይመስለኛል። ሃይማኖት ወሳኝ ነው። እንደ ሙስሊም ደግሞ ከዲንህ በላይ ምንም ነገር የለም። የምትጠለልበት፣ የምትደበቅበት፣ የምታርፍበት ነውና ዲናችን እንግዲህ ምን አለን ሌላ? ምንም የለን።
ስለ ዲን ራሱ ህይወት ነው። ህይወት ራሱ ደግሞ ዲን መሆን አለበት ማለት ነው።
ያ
መርሐባ ስያዬ፣ እስኪ ልምጣልህና ምናልባት ቅድም እያነሳህ አሁን ያለኸው በ art ውስጥ እንዳለህ ነው የሚያሳየው፣ በተለያዩ የጋዜጠኝነት ሙያዎች ላይም አለህበት።
Yeah.
ከዛ መካከል ቢላል ላይም በዜና እያቀረብክ እንደነበረ፣ እንደዛው ሌላ ቦታ ላይም እያቀረብክ ነበርና ለመጀመሪያ ጊዜ ወደ art የገባህበት ታስታውሳለህ? ምን ጊዜ ነበር? በምን ዘርፍ ነበር?
እኔ እንግዲህ ከልጅነቴ ጀምሮ ለመዝናኛነት ሚዲያውን በጣም እጠቀመው ነበር። ቤታችን ቴሌቪዥን አለ። So ከእሱ ጋር ነው የማሳልፈው። እንደ ወንድሜ ነበር የማየው። እና በኋላ ደግሞ ከፍ ስል ማንበብ፣ ጋዜጦች መግዛት፣ እነዛን እኔ እንደ ስራ ሳይሆን እንደ entertainment ነው የማየው። እና ስፖርት በጣም ነበር የምወደው። የአርሰናል ደጋፊ ነበርኩኝ። በጣም ነበር የምወዳቸው እና እያንዳንዱን እንቅስቃሴ እከታተላለሁ። በዛ ሂደት ውስጥ ወደ ደግሞ አካባቢ መስጂድም ስለነበር፣ ሾሆጀሌ መስጂድ፣ እዛ የዳዋ እንቅስቃሴ ስላለ እኛ የምንጫወተው ምን የምንለው እዛው እና ይሄ ደግሞ Islamic ሁኔታው እነሱን ደግሞ ወደ ማንበብ ወደ ማየት ሄድኩኝ። በዛ ሂደት የሾሆጀሌ መድረክ ደግሞ የዳዋ ፕሮግራም ልክ ከድምፃችን ይሰማ በኋላ ኡስታዝ ኑሩ ነበር የሚመራው እና ሲቀር የአካባቢ ልጆች፣ የሾጀሌ ጀማዓ ልጆች ሰብሰብ ብለን ስንሳተፍ እኔ በትምህርት ቤት የስነ ጽሁፍ ጉዳይ ላይ በደንብ actively ሰራ ነበር እና መስጂድ ውስጥም ለምን እስላማዊ ስነ ጽሁፍ አንሰራም፣ ወጣቱን የሚያዝናና፣ ከወጣቱ ጋር የሚሄድ፣ ወጣቱን የሚመስል ነገር ብለን ስንንቀሳቀስ የዳዕዋውን መድረክ በምናዘጋጅበት ጊዜ እኔ እድል ተሰጠኝ። አላህ ይስጣቸው እድል ሰጡኝ ፕሮግራም እንድመራ ፍላጎቱም ስለነበረኝ። ከዛ በኋላ ያ ሂደት እየዳበረ ከፍ እያለ መጣ። ትምህርት ቤትም እናት ጀማዓ እያለን አሚን student የሚባል ስብስብ ነበረ። እዛ አምባሳደር ፕሮግራም አዘጋጀን። ከዛ በፊት አሊ ብን አቡ ጣሊብ preparatory ላይ መድሽ እያለሁ ነው። እዛም የስነ ጽሁፍ ፕሮግራም በደንብ እናዘጋጅ ነበረ። ያ ሂደት ነው እንግዲህ እኔን ጋዜጠኛ አድርጎ የሰራኝ ወይም የ art ጉዳይ ላይ በደንብ actively እንድሰራ ያደረገኝ። ከዛ በኋላ ቅድም የረሳሁት በቲያትርና ጥበባት ከወጋገን ኮሌጅ ተመረኩኝ፣ ወጣሁኝ። በዛ ነው ወደ ዋና ስራ ውስጥ የገባሁት፣ ወደ ጋዜጠኝነቱ ማለት ነው። ለመጀመሪያ ጊዜ ቢላል ቲዩብ ነው የገባሁት። እዛ የጀመርኩበት ነው መደበኛ ስራ። ከዛ በኋላ እንግዲህ ልምዱ እየዳበረ ሲመጣ ነጃሺ ሬዲዮ፣ አዋሽ ሬዲዮ፣ ዛሜ ኤፍኤም፣ ሚንበር፣ አፍሪካ ቲቪን ጨምሮ። በነገራችን ላይ አፍሪካ ቲቪ በደንብ የሰራሁበትና ጥሩ ልምድ ያገኘሁበት እና ያለምንም ከልካይ በነፃነት ራሴም በደንብ ያሳደግኩበት ብዬ የማስበው ቤት ነው።
በምን ዘርፍ ነበር አፍሪካ ቲቪ ላይ?
አፍሪካ ቲቪ ኑረል አፍሪካ መልቲሚዲያ ፕሮዳክሽን ላይ የመዝናኛ ክፍል 2 ዓመት ገደማ ሰርተናል። So በጣም ጥሩ ጊዜ ነበር ያ ጊዜ። እኔንም በደንብ የሰራኝ ብዬ አስባለሁ ከቢላል ቲዩብ በኋላ ማለት ነው። ከዛ በኋላ ግን በመደበኛነት እንደ ባለሙያ ራሴን ማየት ችያለሁ። በእርግጥ ሁልጊዜም update የሚደረግና እየዳበረ የሚሄድ ቢሆንም ግን ጥሩ ራሴን እንደ ባለሙያ እንዳይ አድርጎኛል። ትልቅ እድልም ሰጥቶኛል። አልሐምዱሊላህ ረቢል ዓለሚን።
ማሻአላህ። ምናልባት ሲያይ ከስነ ጽሁፍ ጋር ተያይዞ እዚሁ ለምሳሌ አንዳንድ ሰዎች ጸጥ ያለ ቦታን ይፈልጋሉ። አንዳንድ ሰዎች ሌሊትን ይፈልጋሉ ከእንቅልፍ ሲነሱ። አንዳንድ normal እዚሁ እያወራህ አሁንና ስትለው መጥቶ እዚሁ ራሱ የመጽሐፍ እንትን ያላቸው አሉ።
Yeah.
የአንተ የተሰጡ በምን አይነት መልኩ ነው? በስነ ጽሁፉ ዘርፍ ብቻ ያለው ማለት ነው።
እምልህ ስትጽፍ ፕሮግራም ስታዘጋጅ የመጀመሪያው ጉዳይ ማንበብ ነው። ሰውየው ካላነበበ ምንም ሊሰጥህ አይችልም። ባዶ ነው የሚሆነው። So እኔ የተረጋጋ እና concentrate የማደርግበት ቦታ እፈልጋለሁ። ሰላም ካለኝ በጣም መስራት እችላለሁ። ግን የሚረብሸኝ እና የሚያስጨንቀኝ የሚያሳስበኝ ነገር ካለ ልሰራው እችላለሁ ስራውን እንደ ስራ፣ ግን በጥራት እንደ ባለሙያ መስራት አልችልም። ስለዚህ ሰላም ያለበት environment፣ የተረጋጋ ቦታ ካለ በደንብ ከሚፈለገው በላይ መስራት እችላለሁኝ።
መርሐባ። ሌላው ተጨማሪ ደግሞ በወግ ላይ በጣም እንደ ሰይድ ያለ የለም ይባላል። ወግ ሲያቀርብ በተለይ እያዛና ነው እንትን የሚል ይላል እና እስኪ እንደው አንተ የጻፍካቸው ወጎች ናቸው ብዙ ጊዜ የምታቀርባቸው ነው የተጻፉ ናቸው የምታቀርባቸው?
ወግ እንግዲህ አሁን ከተማሪነት ዘመኔ ጀምሮ ያኔ በጣም ጥሩ እድሎችም ነበሩ። የኡስታዝ በድር ሁሴን አላህ ረሕማው የመሐመድ አወል ሳላ ጥሩ ጥሩ መድረኮች ነበሩ። ያኔ ያቀርብ ነበረ። ከዛ በኋላ ግን ወደ መደበኛ ስራ ስገባ focus አላረኩም፣ ትኩረት አላረኩበትም። ግን ወግ ምንድን ነው? መዝናኛ ነው። ያለውን ተጨባጭ ነገር አንስተህ እያዋዛህ በጥሩ ሁኔታ ይዘኸው ነው የምትሄደው። እንደገና ደግሞ መሳቁ መጫወቱ ደግሞ ያስፈልጋል። ዝም ብሎ ይሄ ድርቅ ባለ ሁኔታ ሰዎች አንደኛ የቤት ኪራይ ሰው ያስጨንቀዋል። ምን አገባለሁ፣ ምን እበላለሁ፣ በጣም ጭንቀት ነው። So እንደዛ አይነት environment ላይ ያለ ማህበረሰብ ላይ መጥተህ አንተ ሌላ ሸክም መሆን አያስፈልግም።
ትክክል።
ሸክሙን ማቅለል፣ ሰላም መስጠት፣ አንተ ጋር ሲመጣ እንድታቅፈው አይዞህ እንድትለው ነው የሚፈልገው። ሳቅ ነው የሚፈልገው። So አንተ ያንን መስጠት ነው ያለብህ። ያ ከሌለ ባትሰራ ይሻላል። ምክንያቱም አንተም ሌላ እንዳልኩት ሌላ ሸክም ነው የምትሆነው። So ወግ እነዚህን ነገሮች ይዞ ነው መምጣት ያለበት እና በዛ መልኩ እንግዲህ ለመስራት ሞክሬያለሁ። ከቅርብ ጊዜ በኋላ ግን አልሰራሁትም። ኢንሻአላህ ወደፊት በጥሩ ሁኔታ ነገሮች ሲመቻቹ የመስራቱ ሀሳብ አለኝ።
ማሻአላህ፣ ምናልባት ተመራጭ ያደረገህ እሱ ነው ብዬ አስባለሁኝ። እኔ አዝናኝና አስተማሪ ስለሆነ ሰው እየሳቀ ነው የሚማርበትም። ምናልባት እስኪ እኛንም እግረ መንገድ እዚህ የስነ ጽሁፍ አንድ ያስክልን ነገር ካለ።
እንግዲህ አንተ እንደዛ ካልክ ጥሩ፣ እኔ ደስ ይለኛል። ምኞትህን እቀበለዋለሁ በወጉ ከሆነ ማለት ነው። ግን እኔ ከወጉ በኋላ በትረካ፣ በዜና አንባቢነት እነዛ ስራዎች ላይ more focus አድርጌ ያለውና ምናልባት ከተመልካቾች ጋር የምንተዋወቀው በዛ ይመስለኛል።
አዎ ወይ ደግሞ
ወላሂ እሱን አልተዘጋጀሁም፣ ግን ብዙ የሚያዝናኑን ነገሮች አሉ። አሁን እንዲህ ነው ብዬ ልነግርህ ባልችልም የመዓት ነገር አለ።
ባይባልም መርሐባ።
ለምሳሌ ምናልባት አንድ ሰውዬ ነበር እና ሁልጊዜ የሆነ ጉዳይ ሲመጣ ሲያማክሩት እኔ ሰው አለኝ ይላል። እኔ ሰው አለኝ፣ ምንም ችግር የለም፣ ጉዳዩ ይፈጸማል ይላል።
እሺ
ያም ሲያናግረው እኔ ሰው አለኝ፣ የማውቀው ሰው አለ እንዴ።
ጉዳይ ይፈጸማል።
ይሄም ሲመጣ ሰው አለኝ፣ ሰው አለው በቃ any ቦታ።
እሺ
እና አንድ ወዳጁ መጸዳጃ ቤት ቆሟል ሊጠቀም እና ውስጥ ያለው ደግሞ አረፍ ብሏል እና በጣም ያዘበት።
እሺ
ሲይዝበት ምን እየሰራ ነው ሲለው አይ እየጠበቅኩ ነው፣ ምን መጸዳጃ ቤት፣ በቃ ግድ የለም እኔ ውስጥ ሰው አለኝ ይወጣል።
ሽንት ቤት
ውስጥ ሰው አለኝ አለውና ለሁለት ምን እንደሚያደርጉ አላውቅም። እና እንዲህም አይነት ነገር አለ። ስለ ትዳር ደግሞ ምናልባት ብዙ ሰው የሚመኘው በጣም እንትን ያደረገች ነው።
እሺ
ለምሳሌ ምግብ የማትጠይቅ፣ ለምሳሌ ራበኝ የማትል፣ እንዲህ አድርጉኝ የማትል፣ ምንም ነገር የማትፈልግ ሴት ነው የሚጠይቀው። እና ከውበት አንጻር ካየን ለምሳሌ በጣም ሽንቅጥ ያለች፣ ሽቅርቅር ያለች፣ የማትወልድ ሁሉ ብሎ የሚመኝ ሰው አለ። እና እንዲህ አይነቱ ነገር
ውበቷ እንዳይጠፋ ማለት ነው።
አይ odd ነው እንጂ የለም፣ ከእንትኑ ካለንበት ነባራዊ ሁኔታ ጋር የሚጋጭ ነው አንዳንድ ምርጫዎች። እና እንደዛ አይነት ነገር አለ እና ሰዎች የሚመርጡትን አያውቁም። አንተ ካለህ አንጻር ነው የምትመርጠው። አንተ በጣም ለጨለማ የቀረበ ገጽታ ኖሮህ so እንዴት ብርሃን የመሰለች ልጅ ትመኛል?
እሺ የምትመኝ ብርሃን።
እና ይጋጫል ማለት ነው። እንዲህ እንዲህ አይነት ነገሮች አሉ። እንግዲህ ሲመጡ ደግሞ እንደዚህ እንጫወታለን።
መርሐባ ሰዒድ፣ በጣም ሽክረን። እስኪ ሰዓታችንም ስለደረሰ አረፍ ብለን እንመልሳለን ኢንሻአላህ።
ኸይር።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከወንድም ሰዒድ መሐመድ ጋር ያለን ቆይታ እንደቀጠለ ነው። በዚህ የሚጠናቀቅ አይደለም። ሰዓት ስለደረሰብን ካፍታ ደቂቃ በኋላ ተመልሰን የምንመጣ ይሆናል። ሳትርቁ ጠብቁ። ካፍታ ቆይታ በኋላ ተመልሰን መተናል። ከወንድም ሰዒድ መሐመድ ጋር ያለን ቆይታ እንደቀጠለ ነው። ሰዒድ፣ ቅድም እያነሳልኝ የነበሩ ነገሮች ነበሩና የተለያዩ ወጎች አሉ፣ fun ያለባቸው። አሁን ደግሞ ትኩረት አድርገህ እየሰራህበት ያለው ይሄ የዜና አቅራቢነቱ አለ፣ እንደዛው ደግሞ ጋዜጠኝነቱ አለ እና ወደ እሱ መለስ አድርገህ አሁን ደግሞ እስኪ ምናልባት አንዳንድ ጊዜ የሚነሳ ነገር አለ፣ ጨዋታውን አንተም ትወደዋለህ እና በሱ ጋር ላይ ይዘው ማለት ነው። ዜና ሲቀርብ ይባላል ከላይ ሱፍ ይለብሳሉ ከነሸሚዛቸው እንደዚህ ብለው ይቀርባሉ። ከስር ግን ቱታ ነው የሚለብሱት ይላል። አንዳንዴ ቁምጣ ሊሆን ይችላል ይባላል። እና ከሱ ልጀምር እስኪ፣ እንዴት ነው እሱ እውነት አለው ወይንስ እንዴት ነው?
አዎ፣ ማለት ሚዲያ ላይ ፕሮቶኮል ወሳኝ ነው። ትልቅ ህዝብ ይመለከታል። የህዝብ ጉዳይ ይዘህ ነው የምትቀርበው። ስለዚህ ካለባበስ ጀምሮ ህዝቡን እና የጣቢያውን editorial policy ማክበር አለብህ። ያ እንደተጠበቀ ሆኖ አንዳንድ ጊዜ በተለያየ አጋጣሚ ለምሳሌ የዜና አንባቢ ስትሆን ኮትህን፣ ሸሚዝህን፣ ከረባትህን ቀድመህ ለብሰህ ትገባለህ። ከስር ምናልባት ጂንስ ሊሆን ይችላል። ሬዲዮ ከሆነ ግን ሬዲዮ ብዙ ጊዜ ለተመልካች ተጋላጭ ስላልሆነ፣ ስለማይታይ፣ በድምፅ ስለሆነ ጋቢም ለብሰህ ብትገባ ዋናው ድምፅህ ነው። ለሰዎች በድምፅህ ነው የምትታያቸው። ድምፅህ ምን ይናገራል? ያ ነው ሬዲዮ ትልቁ quality ው ድምፅህ ነው። በድምፅህ ምንድን ነው የምትነግረን? በድምፅህ ምንድን ነው የምታሳየን ነው። ስለዚህ ያን ያህል የአለባበስ የፕሮቶኮል ጉዳይ አስጨናቂ ሆኖ አይመጣም። ወደ ቲቪ ግን ሰው ያያል፣ ይመለከታል። ስለዚህ ገጽታ መዋብ አለበት እና እንዳልከው አንዳንድ ጊዜ ጂንስ ከስር አድርገው ሊመጡ ይችላሉ። ኮሌታ ሊዛነፍ ይችላል። ታናሽና ታላቅ ሊመስሉ ሁሉ ይችላሉ። አንዳንድ ጊዜ ከፍና ዝቅ ብለው።
ከፍና ዝቅ ሊል ይችላል።
ብዙ ጊዜ ግን ዜና ላይ የሚያጋጥመው የስም ስህተት፣ የቃል ስህተት እንደዛ እንደዛ አይነት ነገሮች ሊመጡ ይችላሉ። ለምሳሌ ትንሽ ቆይቷል። አንድ አንጋፋ ጋዜጠኛ በመንግስት ሚዲያ ላይ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ላለው ብሎ የቀድሞ ጠቅላይ ሚኒስትርን ስም ጠርቷል።
ዜና ላይ ማለት ነው።
ዜና ላይ አዎ፣ ክቡር ጠቅላይ ሚኒስትር አቶ መለስ ብሎ ከዛ የአሁን ያሉትን ክቡር ጠቅላይ ሚኒስትር ስም ጠርቷልና እንዲህ አይነት ነገሮች ይገጥሙሃል። እኛም ስናነብ ስቱዲዮ በጣም የሚያስቁ ስሞች ሊመጡ ይችላሉ።
ለመያዝ ራሱ የሚያስቸግሩ ማለት ነው።
አዎ፣ እና ሳቅህን አፍነህ ወይም አፍኑልኝ ብለህ ነው እንትን የምትለው። የቦታ፣ የአካባቢ እና ድርጊቶች እነዛ እነዛ ነገሮች ሳቅ ይፈጥራሉ። ቃላቶች አሉ የሚረገጡ የሚዋጡ፣ ታብሌት አይደለም፣ እና እነሱን ባለማስተካከል የሚፈጠሩ ስህተቶች አሉ እና እነዛ ናቸው የሚገጥሙት። ብዙ ጊዜ ግን የሉም። ምክንያቱም ስራው ጥንቃቄና ትኩረት ይፈልጋል። በጣም አተኩረህ በጣም ተጠንቅቀህ ነው የምትሰራው እና ብዙ ስህተት አይገጥምም እና ይሄ እንዲህ ያሉ ገጠመኞች የመፈጠር እድላቸው ጠባብ ነው።
ምናልባት እዚሁ ጋር ይዘን ከታማኝነት አንጻርስ እንዴት እንየው? ለምሳሌ ዘገባዎች እንግዲህ የሚሰጡ ስለ ሰው መረጃ ናቸው።
ያ
በዛ መረጃ መሰረት ነው ሰው የሚንቀሳቀሰው ማለት ነው፣ ወይ ደግሞ የሚያምነው እምነቱ የሚያ ነው የሚሆነው። እንዴት ነው አብዛኛው ሚዲያ ላይ ትንሽ እምነት ይጎድለዋል የሚል ነገር አለ። እንደው እንደናንተ አንተ እስካሁን በሰራህባቸው ነገሮች ላይ ያለው ሁኔታ ምን ይመስላል?
እንግዲህ ምንድን ነው፣ ሚዲያ የራሱ አስተሳሰብ እና ለህዝብ ሊያሳውቀው የሚፈልገው መረጃ አይነት አለ። ለምሳሌ የመዝናኛ ጣቢያዎች አሉ። አሁን ያለንበት የኛ ተቋማችን አፍሪካ ቲቪ የዳዕዋ ስራ ነው የሚሰራው። ለህዝቡ ዳዕዋ እንዲነግር ነው የሚያስፈልገው። በአፍሪካ ቲቪ ስለ ወቅታዊ ጉዳይ ልትናገር አትችልም። ምክንያቱም የሚያስፈልገው ምንድነው? የዲን እውቀት ነው፣ የፈትዋ ጉዳይ ነው። So የመንግስት ሚዲያዎች፣ የግል ሚዲያዎች የየራሳቸው መገለጫ ባህሪያት አላቸው። የመረጃዎቹ ተአማኒነት ከነሱ አንጻር ይመዘናል። ተረድተኸኛል? ስለዚህ ወደ እኛ ወደ አንባቢዎቹ ስትመጣ እኛ ዋና አዘጋጆች አሉ፣ ዜና አዘጋጅተው የሚሰጡ።
እቺን የፈለኳት። እሺ።
ስለዚህ እኛ ሲሰጡን ማንበብ ነው የእኛ ስራ፣ በትክክል ማንበብ፣ አለመሳሳት፣ ሀሳቡን፣ ቃላቶቹን፣ ቁጥሮቹን፣ ስሞች፣ አካባቢዎች እነዚህን በትክክል የማድረስ ስራ ነው የእኛ ስራ። መረጃው ተአማኒነት አለው ወይ፣ ክብደት አለው ወይ፣ ቅለት አለው ወይ የሚለውን ዋና አዘጋጁና ጣቢያው ነው የሚጠየቁበት።
እሱን ሌላ ገምጋሚ አለ። ትክክል። አሁን ወደ እሱ ከመጣህልኝ ሰያዬ፣ ምናልባት የሚዘጋጁ ዜናዎች ላይ ደግሞ ተያይዞ አሁንም ለምሳሌ አንዳንዴ እንደ መንግስት ሊሆን ይችላል፣ የሚያስከፋ መንግስት ሊሆን ይችላል ዜና የምታቀርበው፣ አንዳንዴ የሚያስደስት ሊሆን ይችላል፣ ወይ ደግሞ አንዳንዴ ማህበረሰቡን የሚያስከፋ ሌላውን አካል ደግሞ የሚያስደስት ይሆናል። እና ተያይዞ አንተ በግልህ አይደለም ያን ነገር እያስተላለፍክ ያለው ዜና ላይ የደረሰብህ ነገር ምንም የለም ወይ ደግሞ ዛቻም ይሁን ምንም አይነት ነገሮች?
ትክክል። አንድ ጊዜ ፀሐይ በመግቢያዋ ልትወጣ ነው የሚል ዜና ሰራን። ያንን እንደ ድርጅት ነው የሰራነው ቢላል ቲቪ ላይ።
አሃ።
እና በጣም viral ወጣ በቲክቶክ፣ ወደ 700,000 ገደማ ታየ። ጠዋት ስናየው ትላንትና ለቀነው ማለት ነው። እና አንድ ሰው አገኘኝና በጣም ተበሳጨ። ምን ሆነ ነው ቂያማ ደርሷል የምትለው እንዴ? ገና 1000 ዓመት ይቀረዋል። እሺ ብዬ ሄድኩ። እኔ ምንም ምክንያቱም ከእሱ ጋር ብነጋገር ደግሞ እኔ ላይ ቂያማ ሊያቆም ነው። ስለዚህ ቂያማውን በፈለክበት ሰዓት አቆመው ብዬ እኔ ሄድኩኝ።
የእናንተ መነሻቸውን ከቅያማ ጋር እየዛችሁ ነው ማለት ነው። በመግቢያ ልትወጣ ነው ያላችሁበት ቅያማ ቀን ደርሷል የሚለውን ለማሳወቅ ነው ለሰዎች።
አዎ አዎ፣ ምክንያቱም ያው የቂያማ ምልክቶች አሉ ትልልቆቹ ከባኢሮቹ፣ እና እሱን እኛ ወደ ዜና ሳይንቲስቶች ናቸው ያገኙት፣ እና ከተወሰነ ጊዜ በኋላ ፀሐይ መግቢያዋን ትቀይራለች፣ መውጫዋን ትቀይራለች ነው ዜናው።
እንደ እንትን ሞቷል ማለት ነው።
አዎ ቢቢሲ ነው የሰራው፣ ሳይንቲስቶች የጥናት ግኝት ነው። እና ብዙ ሰዎች ደነገጡ እና ለምን እኛ ራሳችን ቂያማን ያደረስነው ሁሉ የመሰለው አለ።
እሺ
እና
ካልመጣ ካልሆነ እያላችሁ መርሐባ ሰያይ።
አዎ
ምናልባት ብዙ ገጠመኞች ይኖራል ከዚህ ጋር ተያይዞ። ሌላ በሬዲዮ ላይ የገጠመ ነገሮች አሉ?
እዚሁ ዜና ላይ አንድ ልጅ በስልጤ ክልል፣ በስልጤ ይቅርታ፣ በስልጤ ዞን ሁልባረግ ወረዳ ይመስለኛል ካልተሳሳትኩና ሞቶ ተገኘ፣ ሞቶ ነበር ተነሳ የሚል ተሰራጨ።
እሺ ዜና ሰራች።
በጣም social media ውም አጠቃላይ አገሪቷ ተነቃነቀች ማለት ይቻላል።
እሺ አሃ
እና ያንን ሰርቼ ጠዋት ቁርስ ለመብላት ሲሄድ ለካ አይተውታል።
አሃ
እንዴት የሞተ ሰው ተነሳ ትላለህ?
ተነሳ ትላለህ።
ምን በጣም ተበሳጨ። ይቅርታ የኔ ወንድም፣ እኔ ዜናውን ነው ያነበብኩት፣ ይሙት ይነሳ እኔም አላውቅም፣ So እኔ ዜና ነው ያነበብኩት አልኩኝ። ብዙ ጊዜ ከፊት ስለምንታይኛ አድራጊውም ፈጣሪውም ኃላፊውም እኛ እንመስላለን፣ ግን አደለንም።
እናንተ ራስ ወሳኝ
እባካችሁ እኛ ለጥሮ ግሮ ነዋሪ ነን ለማለት ነው።
መርሐባ ሽክረን። በእርግጥ አብዛኛው ማህበረሰብ እንደዛ ነው የሚያስበው።
ያ
በነገራችን ላይ አንዴ እንደዚሁ አንድ የገጠመኝ ነገር አለ። ሚዲያ ላይ በጣም ይታያል ብዙ ጊዜ እና አንድ ቀን ባስ ሰልፍ ይዞ ይሄዳል ማለት ነው። ከዛ የሆኑ ሰዎች መጥተው አንተ ልገመግመን የመጣኸው እዚህ ነው ምንድን ነው እንዴት በባስ ትሄዳለህ አንተ እዛ ቲቪ ላይ እያየንህ ብለው ያሉበት አጋጣሚም አለ። እና የሆነ ሰዎችን የሚስሉበት እዚህ ሙሉ ነገሮችን እዛ ያዩ ሰዎች ያ ድርጅት ናቸው የሚወክሉበት ነገር አለ። ኢንሻአላህ መርሐባ።
እንደውም እዚሁ አስታወስከኝ። አንድ ልጅ ያያል ዜናዬን በጣም እና በእግሬ ስሄድ አገኘኝ።
እሺ አሃ
እንዴ እንዴት መኪና የለህም አንተ በእግር ነው የምትሄደው አለ። እኔ በእግሬ ስሄድ ደንግጬ አላውቅም። ያው አንድ ቀን አላህ መኪናውን ያመጣዋል።
እሺ
የዛን ቀን ግን ደነገጥኩኝ። እንዴ እኔም ለካ በእግሬ ነው የምሄድ።
ከዚህ በእግሬ መሄድ ደግሞ የሌለብኝ ሰው ነኝ አይደል?
እና ሰው ጥሩ ነው expectation ኑ፣ ለአንተ ያለው ክብር፣ ፍቅር። Actually እኛ ፍቅሩ ነው የሚያኖረን እንጂ ሌላ ነገር ኖሮን አይደለም። እና እንዲህ አይነት ገጠመኞች አሉ።
ትክክል።
በየሱቁ ምናምን ስትሄድ የእኛን ሱቅ ማስታወቂያ ለምን አትሰራም እባክህ ስራልን የሚል አለ።
የሚል ደረሰ
እኛ ክፈሉ ነው የምንለው።
ከከፈሉ ይሰራል።
አዎ ዱቤ ከሰጡንም እንሰራለን።
መርሐባ ሰያይ። እስኪ አሁን ደግሞ ትንሽ መቼም ዘና አድርገናቸዋል ብዬ አስባለሁ። እኛም እንደዛው ዘና ብለናል። ወደ ዲነል ኢስላም ልመልስህና ትንሽ ይህን art ኡን እንዴት በምን አይነት መልኩ ለኢስላም መጠቀም እንችላለን ትላለህ? እስካሁን የመጣበት አካሄድ አለ በእርግጥ art ኡም ይዞ ማለት ነው በዲኑ ላይ ግን አሁን ደግሞ በተሻለ መልኩ የምንሄድባቸው መንገዶች አሉ ብለህ የምታስባቸው ካሉ፣ እንደዛው ደግሞ ባሉት ላይም ደግሞ እነዚህ አሞግሳቸው ወይ ደግሞ ማበረታቻ የሰጠህባቸው የምታልፋቸው ካሉ እድሉን ልስጥህ።
ኢስላም ምንድን ነው ነው መጀመሪያ ኢስላም ራሱ ጥበብ ነው፣ ፍቅር ነው። ገብቶሃል? ለምሳሌ በጦርነት ዘመን በጦርነት ጊዜ መርህ አለው። ጦርነት ሲደረግ ምንድን ነው የሚለው? የዛፍ እንዳትቆርጡ፣ ሴቶች እንዳትነኩ፣ ተዋጊው አካል ይዘጋጅ፣ ይታጠቅ፣ በምድርም በሰማይ የሚታጠቅ ይዘጋጅ፣ ዝግጁ ሲሆን ነው የምታጠቁት ነው የሚለው እንጂ ዝም ብላችሁ ተነስታችሁ በግልፍተኝነት ወይም ኃይል ስለተደራጀ ውረሩት፣ አዋርዱት፣ አራቁቱት አይልም። አየኸው፣ ጥበቡን እየው። ይሄ ነው ኢስላም። የተለያዩ ነገሮችን ብትመለከት ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በጣም የሚገርመኝ እኔ አንድ ሰው ዚና በጣም ዝሙት መስራት ፈለገ።
ሰለላሁ ዐለይሂ ወሰለም
ወጣት ስለሆነ ሻህዋውም ስሜቱም አንገበገበው። ፍቀዱልኝ ያ ረሱለላህ ብሎ ጠየቀ።
ሰለላሁ ዐለይሂ ወሰለም።
ከዛ እሳቸው ምንም አላሉ። ቀስ ብለው ሰውነቱን ነው ያናገሩት። ገብቶሃል? መሪ ናቸው፣ ስልጣን አላቸው፣ መቆጣት ይችላሉ፣ የፈለጉትን ማድረግ ይችላሉ። ግን በሰውነቱ ነው ያናገሩት። ይሄ ጉዳይ ግን እናትህ ላይ ቢሆን፣ እህትህ ላይ ቢሆን፣ አክስትህ ላይ ቢሆን ይሄ ይዋጥልሃል፣ አንተ ይሄን መቀበል ትችላለህ አሉት። አልችልም አለ። So ተቀበለ ይሄ ሰውዬ። ከዛ ዱዓ አደረጉለት ይሄንን አጸያፊ ነገር አላህ እንዲያነሳለት። ሰውየው ተረጋግቶ ከዛ በኋላ ሀያቱ ሰላም ሆነ። አንድ ሌላ ልጨምርልህ፣ እኔ በጣም የሚገርመኝ አንድ የገጠር ሰው አዕራቢ ነው። ሽንቱ መጣ። እንግዲህ ሽንት በጣም ከባድ ነው። ኩላሊት fail ያደርጋል። እነዚህ ነገሮች በነገር ላይ ስታያቸው አንድ ሰው ራሱ መቆጣጠር አይችልም። ባለስልጣን እኮ ሊሆን ይችላል፣ ሀብታም ሊሆን ይችላል።
ሽንት ከመጣ
ግን ሽንቱ ከያዘው አይችልም። በቃ እሱ ትንሽ ነው የዛን ሰዓት። መስጂድ ውስጥ ሸና። ከዛ በኋላ ሰሓቦቹ በጣም ተበሳጩ። ለምክንያቱም መስጂድ የተከበረ ቦታ ነው፣ የሚወደድ ቦታ ነው። ሰይፍ አውጥተው ሊቆርጡት፣ እንግዲህ ከተሰለበ ደግሞ ላይወልድ ነው፣ ሌላ ሀብት የለውም። So ከዛ በኋላ ምንድን ነው የሆነው? ረሱል ሰለላሁ ዐለይሂ ቆይ አሏቸው።
ሰለላሁ ዐለይሂ ወሰለም።
ቆይ እሱን ያዙት፣ አንድ ባልዲ ውሃ አምጡና ድፉበት። ተደፋ። ቀስ ብለው ይዘውት አረጋግተውት ይሄ መስጂድ ነው፣ እዚህ እንደዚህ አይደረግም አላሴ። እሱ በጣም ተደስቶ አላህ በአንተና በእኔ ላይ ረሕመቱን ያውርድ፣ በረከቱን ረድኤቱን ያውርድ፣ ጸጋውን በእነሱ ላይ እንዳያወርዳል።
አላሁ አክበር።
አየኸው ሂክማው ጥበቡ የት እንደሆነ።
በሂክማ መለሱት።
እስልምና ይሄ ነው እንጂ ይሄ በጉልበት በኃይል አንዳንድ ዳዕዋዎች አሉ። እኔ በጣም የሚያሳፍረኝ ዘለፋ ነው፣ ክብር መንካት፣ ማዋረድ፣ ማንጓጠጥ፣ ስም ማጥፋት። ይሄ ከእስልምና ጋር አብሮ አይሄድም። ጥበባችንን እኔ የማየው እስልምና እንዴት ነው ጥበብ የሆነው ብትለኝ በዚህ አኳኋን ነው። ከዛ ግጥምን ብትመለከት ሐሰን ኢብኑ ሳቢትን ማንሳት ትችላለህ። በርካታ ገጣሚዎችን ማንሳት ትችላለህ። መዝናናትን በተመለከተ ማለት ነው። So እስልምና ከመዝናናት ጋር ግጭት የለበትም። ከፍቅር ጋር ግጭት የለበትም። ምንድነው ጥያቄው? ሐላል ነው ወይ ነው። የምንዝናናበት መንገድ ሐላል ነው ወይ? ሐላል እስከሆነ ድረስ ኢድ የሚለው ትርጓሜውን ብታነሳው ኢድ ማለት መዝናናት ማለት ነው። Yeah, so ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ይጫወቱ ይቀልዱ ነበር።
ሰለላሁ ዐለይሂ ወሰለም።
አንዳንድ ጊዜ መንጋጋቸው እስኪታይ ድረስ የሳቁበት ሁኔታ አለ። በርካታ ነገሮች አርባዒን ሐዲስ ላይ ለምሳሌ ከጅብሪል ጋር የሚያወሩት ሐዲስ አለ አይደል? ገጽታውን ይናገራሉ። በጣም ነጭ ሰው ከዛ ወደ ጉልበት የመጣ ተጠጋጋን ብለው ገጽታውን እየተረኩ የሚናገሩበት ነገር አለ። ሐዲሶቻችንን ብታይ ለምሳሌ ምቀኝነት ስራን ልክ እሳት እንጨትን እንደሚበላው ይበላዋል። ይሄ ትረካ ነው። ይሄ ስነ ጽሁፍ ነው። ይሄ ፈሊጣዊ አነጋገር ነው፣ ምሳሌያዊ አነጋገር ነው።
የስነ ጽሁፍ art ነው ራሱ።
ስለዚህ እስልምና ከስነ ጽሁፍ ጋር አይጋጭም፣ ይዋደዳል። ከፍቅር ጋር ይዋደዳል፣ አይጋጭም። ባለቤት ነው። እንደው ግን ችግሩ የኛ አረዳድ ነው። እንዴት ነው የተረዳ ነው? አንድ ከመስጊድ ያፈነገጠ ወንድማችንን እንዴት ነው የምንቀበለው ነው። ገብቶሃል? ረመዳን ሲመጣ መስጂድ የሚገቡ ወንድሞችን እኛ የምንቀበላቸው እንዴት ነው? አንዳንድ ጊዜ አንዳንድ ሰዎች ሲያስተምሩ እነሱ የጀነት ቁልፍ የተሰጣቸው ነው የሚመስለው እና ጀነት ላይ ቁጭ ብለው አንተ የጀሃነም እከሌ የጀሃነም ነህ አንተ ማትገባም ጭራሽ የሚሉ ነው የሚመስሉት። እንደዛ የሚባል ነገር የለም። እስልምና ከፍቅር ነው የሚነሳው፣ በፍቅር ነው የሚያሸንፈው። ገብቶሃል? በዛም ልክ መረዳት ተገቢ ነው። በተለይ ወጣቶቻችንን ዘመኑን መሰረት ያደረገ የዳዕዋ ስልት ያስፈልገናል። እስልምና ከዘመን ጋር አይጋጭም፣ ከጊዜ ጋር አይጋጭም። ለምሳሌ ካሜራን የፈጠረው ኢብኑል ሀይሰም የሚባል ሙስሊም ነው። እና አልኬሚስትን እና አልጀብራን እና ኢብኑ ሲናን እኮ ማንሳት መጥቀስ ይቻላል። በጣም ብዙ ነገር ሙስሊሞች ለዓለም አበርክተዋል። እና እስልምና ስልጣኔ ነው፣ ዘመናዊነት ነው። ገብቶሃል? ሙስሊም ሆኖ ፖለቲከኛ መሆን ይቻላል። ሙስሊም ሆኖ ወታደር መሆን ይቻላል። ሙስሊም ሆኖ ጠበቃ መሆን ይቻላል። ሙስሊም ሆኖ የስነ ጽሁፍ ሰው መሆን ይቻላል። እና አይጋጭም፣ ሁለገብ ነው ልልህ ነው።
መርሐባ አብሽር።
አስረዘምኩት፣ አፉ በለኝ።
አይ በጣም አሪፍ መልእክት ነው ያስተላለፍክልኝ። በዚሁ እግረ መንገድ ሰያዬ እንደው ሰዓቱ ባይገድበኝና አብረን ረጅም ሰዓቶችን ብንቀመጥ ብናወራ ለእነሱም ለእኛም ስለሚጠቅመን መልካም ነበረ። ሰዓቱ ግን ስለሚገድበን እዚህ ላይ ለማቆም እንቀጥላለን ኢንሻአላህ።
ኸይር።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከሰዒድ መሐመድ ጋር የነበረን ቆይታ ይህን ይመስላል። ብዙ ነገሮችን ሰያ አንስቶልናል። ከእሱ ከትውልድ ቦታ አንስቶ background history ውን፣ እንደገና ገጠመኞችን አንስቶ የወግ ነገሩን፣ የ art ን ደግሞ አሁን በተለይ በሰፊ ያነሳባት መጨረሻ ላይ ማለት ነው እንደሰማችሁት ነው። Art ከእስልምና ጋር የሚጋጭ አይደለም፣ እንደውም እስልምና ራሱ art ነው በሚል ነው የያዘልን ሰያ። ስለዚህ እናንተም እንደምትጠቀሙበት ተስፋ እናደርጋለን። ከቀሪ አፍሪካ ቲቪ ፕሮግራሞች ጋር አብራችሁን እንድትቆዩ በአክብሮት እንጠይቃለን። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።